ሰላም ሰላም፣ ውድና የተከበራችሁ የትምህርት ሚዲያ ተከታታዮች፣ ዛሬ ይዤላችሁ የቀረብኩት እንዴት አድርገን subscribe ማድረግ እንዳለብን ባጠናሁት መሰረት የጥናቴን ውጤት ይዤላችሁ ቀርቤያለሁ። ስለዚህ subscribe ስናደርግ ስንት ደቂቃ ነው የሚያስፈልገን፣ እንዴትስ ነው የምናደርገው የሚለውን እናያለን። እስኪ በጽሁፍ አዘጋጅቻለሁ። Subscribe ስናደርግ የምንከተላቸው መርሆች ይላል። የመጀመሪያው በ search ወይም በፍለጋ መሆን አለበት ማለት ነው። አንዳንዶቻችን link እንልካለን። ይህ ስህተት ነው። በ link ከሆነ ይነቁብናል፣ subscribe ኣችን ቀጥታ ይነሳል ማለት ነው። በ search ግን ከሆነ ቀጥታ ፈልገን እንዳገኘናቸው ነው የሚያስቡትና subscribe ኣችን አይነሳም ማለት ነው። ሁለተኛው ማየት የምንፈልገውን ቪዲዮ መክፈት ነው። Search አድርገን የሰውየውን ቻናል ካገኘን በኋላ ማየት የምንፈልገውን ቪዲዮ መክፈት አለብን ማለት ነው። ሶስተኛ ከ1 እስከ 3 ደቂቃ ማየት ወይም ማጫወት ነው። 10 10 ደቂቃ ነው አሁን የምናየው። ከ10 ደቂቃ በላይ እንላለን። ይህ አይደለም። 10 10 ደቂቃ የምንለው ቢያንስ ሰዓት ለማሟላት እንዲመቸን ነው። ለምሳሌ በ10 ብንጫወት 10 ሲባዛ በ10 ስንት ማለት ነው? 100 ደቂቃ ይሆናል ማለት ነው። 100 ደቂቃ ማለት ደግሞ 1 ሰዓት ከ40 ከአንድ ሰው እናገኛለን ማለት ነው። ይሄን ለማግኘት እንጂ የግድ subscribe ለማድረግ ከ1 ደቂቃ እስከ 3 ደቂቃ ወይም ከ10 እስከ 30 ደቂቃ ነው የሚለው። ከ10 እስከ 30 ሰከንድ፣ ደቂቃ ሳይሆን ከ10 እስከ 30 ሰከንድ ያስፈልገዋል ነው የምለው ብሎ ያስቀመጡት ወይም በጽሁፍ የገለጡት። ግን እኔ ይህንን ከፍ አድርጌ ስገልጸው ከ1 እስከ 3 ደቂቃ ያስፈልገዋል ማለት ነው። ሁለተኛ subscribe የሚለውን ምልክት እንደዚህ ይመጣል። ይህንን መጫን ነው እንግዲህ። ከ1 እስከ 3 ደቂቃ ካየን በኋላ subscribe የሚለውን ምልክት ይመጣል። እሱን እንጫናለን። እሱን ስንጫን፣ subscribe የሚለውን ስንጫን subscribed added የሚል ጽሁፍ እስኪመጣ መጠበቅ ነው። Subscribe የሚል ጽሁፍ እስኪመጣ መጠበቅ ነው ያለብን። እሱም እንደዚህ ይመጣል ማለት ነው። እንደዚህ subscribe የሚለውን ምልክት ስንጫን እንደዚህ ደወል ምልክቷ ነጭ ትሆንና subscribed ትልና ምን ይመጣል? ከታች subscribed added ወይም subscription added የሚል ይመጣል ማለት ነው። ይህ ጽሁፍ ካልመጣ መቀጠል የለብንም። ደግመን ማረጋገጥ መቻል አለብን። ወይም ካልመጣ መልሰን መጫን ወይም ደግሞ ኢንተርኔታችንን ማየት መቻል አለብን። ኢንተርኔታችን ወጥቶ ሊሆን ይችላል ማለት ነው። ኢንተርኔታችን ቢወጣም ዩቲዩባችን ወይም ደግሞ ማጫወቱ እያጫወተ ስለሚቆይ ማለት ነው። በ fake ዝም ብሎ እያጫወተ ይቆያል። ኢንተርኔታችንን check ማድረግ አለብን። ኢንተርኔታችን ትክክል ከሰራ መልሰን መጫን አለብን ማለት ነው። መልሰን ስንጫን ከተጫን በኋላ ይህ ጽሁፍ ይመጣልናል። ከዛ የጥቁር የደወል ምልክታችንን መጫን ነው። ይህንንም ስንጫን እንግዲህ ከታች ጥቁር ምልክቱ እንደዚህ ደወሉ ይመጣል። ይህንን ስንጫን እንግዲህ ጥቁር ወደ ጥቁር ወይም ደግሞ ስንጫን ሌላ ጽሁፍ እስከሚመጣ እንጠብቃለን። You will receive all notification የሚል ጽሁፍ እስኪመጣ መጠበቅ መቻል አለብን ማለት ነው። ካልሆነ ይህ ጽሁፍ እስከሚመጣ ድረስ ካልጠበቅን እንደሚነሳ ነው። ይህም እንዴት ነው እስኪ የሚመጣው ብለን ስናረጋግጥ ቀጥታ ማየት እንችላለን። እዚህ ጋር መጥቶ ማለት ነው። እዚህ ጋር እንደዚህ ብሎ you will receive all notification፣ ጠቅላላ notification ኑ የሚሰራው በሙሉ ይላክላችኋል ወይም ደግሞ ትክክል አድርጋችሁ ተጭናችኋል የሚል ማረጋገጫ ይመጣልናል ማለት ነው። ስምንተኛ ካልመጣ መልሰን መጫን ወይም ደግሞ አሁንም ኢንተርኔታችንን ማረጋገጥ check ማድረግ አለብን ማለት ነው። ኢንተርኔታችንን check ማድረግ መቻል አለብን ማለት ነው። ዘጠነኛ የሚነሳ ከሆነ your subscribe is failed ይላል። ምናልባት በትክክል ሁሉንም ካላለፍን failed ብሎ ይገልጽልናል ማለት ነው። Failed ብሎ ይገልጽልናል። Your subscribe is failed ብሎ ይገልጽልናል ማለት ነው። ወይም የሚል ጽሁፍ ይመጣል ማለት ነው። ስለዚህ አብዛኞቻችን አሁን እዚህ ጋር ከመዝጋቴ በፊት አንዳንድ ነገሮችን ስንወያይ አንዳንድ ጊዜ ያልሆነ የዩቲዩብን ሕግ በሌላ አኳኋን የምንተረጉም ሰዎች አለን። ዩቲዩብ የሚጠቀመው ከኛ ወይም ከኛ የሚፈልገው የመጀመሪያው ደረጃ ላይ 1000 subscribe እና 4000 ሰዓት ነው። ከዚህ ውጭ አሁን አንዳንዶቻችን ምንድነው 10,000 view ይፈልጋል፣ የሚል አመለካከት ያላቸው፣ ከ1000 subscribe በላይ 100 subscribe ወይም 1300፣ 1400 subscribe ድረስ 4300፣ 4400 ሰዓት መመዝገብ አለበት የምትሉ አላችሁ። ይህ ስህተት ነው። እኔ ይህንን የምትል ልጅ ካነሳችሁ በኋላ ይህን ጥያቄ እያጠናሁ ነበረና ስህተት ነው። 1000 subscribe ካሟላችሁ፣ 4000 ሰዓት ካሟላችሁ ሌሎችም ህጎች አሉ። እነሱን ተንተርሼ እንዴት እንደሆነ የነዛን አሰራሮች ወይም ሌሎች ህጎችን ወይም ደግሞ ዩቲዩብ ያስቀመጣቸውን ህጎች ሳናልፍ እንዴት መስራት እንዳለብን እነሱን እገልጽላችኋለሁ ወይም ሌላ ቪዲዮ ሰራላችኋለሁ። ነገር ግን በ subscribe እና በቪዲዮ ማነው በ4000 ሰዓት ላይ ያለኝ 1000 subscribe ከሞላላችሁ፣ 4000 ሰዓት በትክክል ከተረጋገጠላችሁ ምንም አይነት ቅነሳ አያካሂድም ማለት ነው። ሌላው ቪዲዮ ብዙ ቪዲዮ በመጫን እኔ አንድ ጋር ስደማመር ያየሁት 150 ቪዲዮ ጭኗል። 150 ቪዲዮ የጫነው ሰውዬ እኔ ግርም ይለኛል። ይህ ሰው ከዚህ በኋላ ዩቲዩቡን እየቀጠለ ሲሄድ ስንት ቪዲዮ ሊሰራ ነው? 1000 ሊገባ እኮ ነው። አሁን subscribe እስከ 1000 4000 ሰዓት እና 1000 subscribe እስከሚሞላለት ድረስ 1000 ቪዲዮ ሊጭን ነው ማለት ነው። ያ አይደለም። ቢያንስ ቢያንስ በትንሹ እኔ ሳሳንሰው ሶስት አራት ቪዲዮ ብቻ በመልቀቅ እነሱም የአንዳንድ ሰዓት ወይም የሁለት የሁለት ሰዓት duration እንዲኖራቸው በማድረግ monetization ማስፈቀድ ይቻላል ማለት ነው። ቪዲዮ ስለበዛ አይደለም። ስለዚህ 4000 ሰዓት ወይም ሰዓት የማይቆጥርበት፣ ቪዲዮአችን ሰዓት የማይቆጥርበት ሁኔታዎች አሉ። እነሱን በሌላ ቪዲዮ ሰርቼ ቀርባለሁ። ቪዲዮአችን 4000 ሰዓት አይቆጥርም። አንዳንድ ጊዜ ያልተረዳነው ነገር አለ። እነሱም ምናልባት ቪዲዮውን እስከምሰራ ድረስ ለምትቸኩሉ ሰዎች information የምሰጣችሁ delete የሆነ short የሆነ ቪዲዮ እነዚህን ሊቆጥርልን አይችልም ማለት ነው። ሌላው ደግሞ ኮፒ ነፃ ወይም copyright ነፃ የሆነ ቪዲዮ በምናስገባበት ጊዜ ይህም ቪዲዮው ልክ ሰዓት ይቆጥራል። ነገር ግን monetization ላይ duplicate ተብሎ ይታገድብናል። ይህንንም በሌላ ቪዲዮ ማየት እንችላለን ማለት ነው። ከዚህ በተጨማሪ ማንሳት የምፈልገው ነገር ብዙ ቪዲዮ በመልቀቅ monetization ይገኝ ይመስለንና ብዙ አቅማችንን እንጨርሳለን ማለት ነው። ያ አይደለም ማለት ነው። ሌላው ከዚህ በተጨማሪ ማየት የምንፈልግ መግለጽ የምፈልገው ነገር ቢኖር አብዛኞቻችን የምንሰራው ቪዲዮ ዩቲዩብ checklist ኡን የተከተለ አይደለም ማለት ነው። የዩቲዩብን checklist የተከተለ አይደለም። Thumbnail ያስፈልገዋል፣ ርዕስ ያስፈልገዋል፣ ወይም ደግሞ title ያስፈልገዋል፣ tag ያስፈልገዋል። ሌሎች ሰዎች search አድርገው ሊያገኙት የሚችል መሆን አለበት። አንዳንዶቻችን የምንሰራው ቪዲዮ search ተደርጎ የሚገኝ ቪዲዮ አይደለም። እኔ እንጃ ብቻ በኋላ ላይ ለፍታችሁ ለፍታችሁ እንዳይታገድባችሁ እፈራለሁ ማለት ነው። ምክንያቱም ዩቲዩብ ይህ ነገር ለእኔ ሊጠቅመኝ አይችልም ብሎ ሊያግድብን ይችላል ማለት ነው። Tag ያስፈልገዋል። Tag እንዴት መስራት እንዳለብን ማየት መቻል አለብን። ይህንንም በሌላ ቪዲዮ መግለጽ እፈልጋለሁ። እንደገና thumbnail ሰርቼ ልኬያለሁ፣ ሰርቼ ለጥፌያለሁ እዚህ ላይ ቪዲዮውን። Thumbnail ያስፈልገናል። Thumbnail ከሌለን ቪዲዮአችንን በቃ ይሄ ነገር አያስፈልግም ይለናል ማለት ነው። Thumbnail እኮ ዋናው ትልቁ ነገር የውጭ ልጣፍ ያስፈልጋል ማለት ነው። Tag ም ያስፈልገናል። Tag ለምንድን ነው? ሌሎች ሰዎች search አድርገው በቀላሉ ሊያገኙት የሚችል ቪዲዮ መሆን አለበት። በተለይ በተለይ አሁን ውጭ ሀገር ያላችሁ እህቶቼ ወንድሞቼ ብዙ ጊዜ ኢትዮጵያ ላይ ሆነን ስላልሆን አልተመቸንም፣ የተለያየ ቪዲዮ ለመስራት አልተመቸንም የምትሉ ሀሳብ ታነሳላችሁ። ያ አይደለም፣ ይመቸናል። እንዴት ነው የሚመቸን? ከቪዲዮ ማን ነው ከፎቶ መስራት ትችላላችሁ። ፎቶ እያወረዳችሁ እያወረዳችሁ የተለያዩ ቦታዎችን ፎቶ እያወረዳችሁ እያወረዳችሁ ያን አቀነባብራችሁ የፎቶ ቪዲዮ መስራት ትችላላችሁ። Application ኖችን መስራት ከ application ኖችን አያያችሁትን application የተማራችሁበትን application የዛ ቪዲዮ መስራት ትችላላችሁ። ነገር ግን ካሰባችሁበት በጣም ቀላል ስለሆነ ማለት ነው። እና ስለ ዩቲዩብ መማር፣ ማጥናት፣ መመራመር ግድ ይለናል። እንዲሁ ዝም ብለን ቪዲዮ መስራት ቀላል ቀለል ያሉ ቪዲዮዎችን ዝም ብሎ ምንድነው አሁን በአብዛኛው የምትሰሩት ቪዲዮ አሁን live በመግባት ቀጥታ live ገብታችሁ ነይ ግቢ ነይ ውጪ እያሉ የሚሰራ live አለ። ግን መሰራቱ አሪፍ ነው። ነገር ግን የተሻለ title ሊሰጠው ይገባል። የተሻለ thumbnail ሊለጠፍበት ይገባል። እንደገና የተሻለ tag ሊኖረው ይገባል። Checklist አለው፣ የዩቲዩብ checklist አለው። እኛን ወደ monetization ከተፈቀደልን በኋላ ወደ ሌላ የሚያሳልፍብን የራሱ checklist አለው። ያን checklist ቪዲዮ ሰርቼ ለማቅረብ አስቤያለሁ። ይሰራልንም የምትሉ ከፈለጋችሁ በ comment ላይ ልታስቀምጡልኝ እፈልጋለሁ ማለት ነው። እና የተጣራ ቪዲዮ ሶስት አራት ከሰራን monetization በቀላሉ ማስፈቀድ እንችላለን። እኔ እንዲያውም ትንንሽ ቪዲዮዎች ናቸው ሲሉ ጊዜ ሰዎች ቢያንስ ይሄ 21ኛ ቪዲዮ የለቀኩኝ ማለት ነው። እና ስለዚህ በጣም አብዝቻለሁ ማለት እችላለሁ። በትንሹ 10 በታች ቪዲዮዎች ይበቁኛል ማለት ነው። እነዚያም duration ኣቸው ከአንድ ሰዓት በላይ የሆነ ሰዓት ሊኖራቸው ይገባል ማለት ነው። ለነበረን ቆይታ አመሰግናለሁ። አስተያየት ወይም ደግሞ ሀሳብ ካላችሁ inbox ላይ ወይም comment ላይ ልታስቀምጡልኝ እፈልጋለሁ። መልካም የስራ ጊዜ ይሁንልን። ስለዚህ subscribe ለማድረግ የግድ 10 ደቂቃ መቁጠሩ ብቻ ሳይሆን የ subscribe አደራረጋችን ነው የሚወስነው እንጂ የሚያስነሳብንም ምንም የሚልብን 10 ደቂቃና በላይ መቁጠሩ አይደለም ማለት ነው። አንዳንዶቻችን ቸኩለን ይህ ጽሁፍ እስከሚመጣ ድረስ አንጠብቅም። እኔ እንዴት ነው የሚነሳው ብዬ የተወሰነ የአንድ ሰው ልጅ የአንድ ልጅ በ20 ሰርችላታለሁ። የሰራሁላት ከ5 ደቂቃ በታች፣ 5 ደቂቃና በታች ነው የሰራሁላት። ከተነሳብሽ አሳውቂኝ አልኳት። ምንም አልተነሳባትም። ምክንያቱም እዚህ ጋር ይህ ጽሁፍ እስከሚመጣ ድረስ ስለጠበቅኩ ነው። ወንድሞቼ እህቶቼ፣ ስለዚህ ቢያንስ ያየሁትን ነገር ገልጫለሁ። ለነበረን ቆይታ በድጋሚ አመሰግናለሁ። መልካም ስራ ይሆንልን።